እሱ ስለሆነ ነው። ፍሬ ማፍራት ማለት ቤት በፍራፍሬ እንድትሞላ አይደለም፣ ሀብታም እንድትሆን አይደለም። ክርስትና ወደዛ ቀይርነዋል። በጣም ተሸውደናል። በጣም ተሳስተናል። ይህ prosperity gospel ምናምን የሚሉትን ሸውዶናል። በምታወጣው በክርስትና መንገድ አድርገህ ሀብታም እንድትሆን ምናምን ምናምን፣ እግዚአብሔር እሱ ዓላማ ያለው። ፍሬ የምታፈራበት አንደኛ ዋናው ምክንያቱ የእግዚአብሔር አብ ማንነት መግለጥ ነው። ሌላ አይደለም። ሀብታም እኮ መሆን ከፈለክማ የሆነ ቦታ ሄደን ምንም ችግር፣ ሀብታም መሆን ቀላል ነው ማለት ቀላል ነው ስላችሁ ፍሬ አያስፈልገኝም። እኔ አሁን የእግዚአብሔርን ፍሬ በእኔ ማውጣት አያስፈልገኝም ብል ኑሮ አሁን ሀብታም እሆናለሁ። ዛሬ ሀብታም መሆን እችላለሁ። ውጭ እንዳሉት ሰዎች ዛሬ መሆን እችላለሁ። እንዴት ትችላለህ ትሉኛላችሁ። ገንዘብ ማምጣት በጣም ቀላል፣ ሀብታም መሆን በጣም ቀላል። ግን ማለት ነው ስለ ሀብት እግዚአብሔር ማለት ሀብት ኃጢአት ነው እያልኩ አይደለም እያለ ያዙ። ክርስትናው ግን ዋናው እሱ አይደለም። እግዚአብሔር እንዲገለጥብህ ነው። ማንነቱ እንዲገልጥልህ ነው። ፍሬ እንድታወጣ ነው። ፍሬ ደግሞ ፍሬ ማለት ይሄ ደግማችሁ ያዙት፣ ደግሜ እናገረዋለሁ። ፍሬ ማለት የግንዱ ማንነት በጨንፈር መንገድ የሚገለጥበት ስርዓት ነው። ገባችሁ ሐሳቤ? ገባችሁ ሐሳቤ? ይሄ ነው ዋናው የክርስትና ዓላማ። እግዚአብሔር እርዳኝ ስትበሉት። ስለዚህ ፍሬው አይተው አንተ የእንትና ነህ ይለዋል፣ አንተ ክርስቲያን ነህ ይለዋል፣ አንተ የጌታ ነህ ይለዋል። ሶስተኛ ሐሳብ ፍሬን ማውጣት። ሶስተኛው ሐሳብ ምንድነው ካልን ፍሬ ማውጣት ማለት ከከንቱነት መጠበቅ ነው። ከከንቱነት፣ ከከንቱ ኑሮ መዳን ማለት ነው። አንድ ጊዜ ንጉሥ ሰሎሞን እንደዚህ አለ። ንጉሥ ሰሎሞን ከፀሐይ በታች አለ ሁሉም የከንቱነት ከንቱ ነው አለ። የከንቱነት ከንቱ ነው። እስቲ ሁሉም በሉ። የከንቱነት ከንቱ ነው።
ከንቱ ነው።
ኧረ እግዚአብሔር ነፃነት ያደርግልን። ኧረ እግዚአብሔር ነፃ ያውጣን። ኧረ እግዚአብሔር አስተሳሰባችን ያስተካክልልን። ልንገራችሁ፣ ንጉሥ ሰለሞን ከንቱ የከንቱነት ከንቱ ያለውን አንድ ምክንያት አለ። አንድ ጊዜ አንድ ወሬ አለ። አንድ ቀበሮ የሆነ ምንድነው grape ምንድነው ወይን ነው አማርኛ ምን ይባላል? Grape ወይን ፍሬው ማለት ነው። ወይን እሱን አየችና እሱን ለመብላት ዘለለች። ከዛ አልደረሰችበትም። ከዛ ሁለተኛ ዘለለች፣ አልደረሰችበትም። ልትወስደው ልትበላው ፈልጋ ነው። ሶስተኛ ዘላ ዘላ ስትይዘው ወደቀች፣ መያዝ አልቻለች። ከዛ ምን አለች? አይ ዝም ብሎ ቆምጣጣ እኮ ነው አለች። አሁን ሄዳ ወይ ታይታላችሁ እዛ እንትና ቤት ያለ ቆምጣጣ ነው። ዝም ብሎ ቆምጣጣ፣ ዝም ብሎ እዛ ምናምን ሆኖ ጥሩ ይመስል ዝም ብላችሁ አትልፉ ምናምን ትላለች። Even ዘራፍ ምንድን ነው ይሄ ጂራፍ ማለት ነው ረጅሙ ምናምን ስታገኘው ይሄ ዝም ብለህ አትድከም ቆምጣጣ ነው። እሱም ስለማያደርሰ ገባችሁ ሀሳብ? አሁን ሰለሞን ደግሞ ማለት ነው ማግኘት ስላልቻለ በቃ ምናምን ምናምን ዝም ብሎ ከንቱ ነው ምናምን አላለም። ነው ሄዶ ሰርቶ ምናምን ስላልተሳካለት ስላልተከናወነለት ምናምን ማግኘት ስላልቻለ ከፀሐይ በታች ሁሉ ዝም ብለህ ከንቱ ነው አላለም። አንዳንድ ሰው መስራት ስላልፈለገ ከንቱ ነው ይላል። መስራት ስላልፈለገ አንድ ኬንያ አንድ ሰው እንደዛ ያደርግ ነበረ። ሚስቱ በጣም አስቸገራት። በቃ ስራ ስለማይፈልግ ሁሉም ከንቱ ነው ይላል። ተብሏል። እሱ አይደለም ዋናው ሀሳብ። ሁሉም ከንቱ ነው ጥቅስ እየጠቀሰ እኛ መጣች። ከዛ መጨረሻ መስራት እምቢ አለኝ አለች። በቃ አስቸገረኝ አለች። ምንድነው ጭስ ምናምን አድርጋ ልታወጣው ነው? ይህ ነው። አንዳንድ ጊዜ በጥቅስ እንትን የሚያደርግ ሰው አለ። ሰለሞን እንደዛ አይደለም። ሰለሞን በቃ ስለሰለቸው፣ ስራ ስለማይወድ፣ ማግኘት ስላልቻለ፣ ጥሮ ምናምን መከናወን ስላጣ፣ አንዳንድ ጊዜ ሰው ሞክሮ ሞክሮ ምናምን መሆን ምናምን ሲያቅተው ምናምን ወደ እግዚአብሔር ቃል መጥቶ ምናምን ሁሉም ከንቱ ነው ተብሏል እባክህ ምናምን ነው። ከከንቱነት ትጠበቃለህ፣ የእግዚአብሔር ፍሬ በሕይወት ሲገለጥ። አሜን። ከንቱ፣ አንድ ቀንም ከሄሉ ጋር እናወራ። ከንቱ ምን እንደሆነ ታውቃላችሁ? ከንቱ ውጤት ነው። By the way፣ ከንቱ ውጤት ነው። እንደ አሁን ለምሳሌ 2 ሲደመር 2 ይሆናል 4 ትላለህ አይደል? አራት ምንድን ነው? ውጤት ነው። ሳምንት ትሰራለህ፣ በመጨረሻ ሳምንት ደሞዝ ትሰጣለህ። ይሄ ምንድን ነው? ውጤት ነው። ከንቱ ደግሞ ውጤት ነው። ዝም ብለህ አንድ ነገር ሳታደርግ የምታመጣው ነገር አይደለም። ከንቱ ማለት ለፍተህ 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 መጨረሻ ሄደህ እንደዚህ ስትል ከንቱ ነው። ሰርተህ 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 በእግዚአብሔር ፊት ስታመጣው ከንቱ ነው። ከንቱ ማለት በጣም ከባድ ቃል ነው። እግዚአብሔር ከከንቱነት ይጠብቀን። እግዚአብሔር ከከንቱነት ይጠብቀን። እግዚአብሔር ከከንቱነት ይጠብቀን። ከከንቱ ሩጫ እግዚአብሔር ይጠብቀን። ከከንቱ ስራ እግዚአብሔር ይጠብቀን። ከከንቱ ኑሮ እግዚአብሔር ይጠብቀን። ስለዚህ ከንቱ ያለበት ምክንያት ምንድን ነው ካልን፣ ሰሎሞን በዓለም ውስጥ ነግሬያችሁ ከሆነ በፊት እደግመዋለሁ። ዓለም ውስጥ ሰው የሚፈልገው አራት ነገር ነው። ይህን ሁሉ የሚሮጥ ወደዚህ ወደዛ የሚለው ለአራት ነገር ነው። አንደኛው ሀብታም ለመሆን ነው። ሀብታም ለመሆን ነው። በቃ ምክንያቱም ኢንሴኪሪቲ ማለት ፍርሃት ስላለ፣ ሰው ስለሚፈራ ሰኪር እንዲሆን ሀብታም መሆን ይፈልጋል። ከዛ በገንዘቡ ሰኪር የሆነ ነገር ሲመጣ፣ የሆነ ነገር ሲያጋጥም፣ የሆነ ነገር የሚፈልገው ነገር ሲያገኝ በዛ ገንዘብ አድርጎ እንትን እንዲሆን በቃ ፍርሃቱን ከፍርሃት ለመውጣት ገንዘብ ይፈልጋል፣ ሀብታም መሆን ይፈልጋል ሰው። ከዛ አልፎ ሰው ለማሳየት ሀብታም መሆን የሚፈልግ ሰው አለ። ሰው ለመቀጥቀጥ ወይ ደግሞ ሰው ለመላክ፣ ሰው ለመግዛትም ሀብታም የሚሆን ሰው አለ። ግን በታች የሚጀምር ሀብታም መሆን የሚፈልግ ሰው ፍርሃት ስላለው፣ ኢንሴኪሪቲ፣ ሰኪር ለመሆን። ሁለተኛ ሰው ምን ይፈልጋል በዚህ ዓለም ስትሉ ጥበብ ይፈልጋል። በቃ እውቅና፣ በቃ እንትን የተማረ ሰው ነው እንዲባል ይፈልጋል። ዓለም ላይ ያለውን እውቀት ሁሉ ሰብስቦ ጭንቅላት ውስጥ ለማግባት ይፈልጋል፣ ለማስገባት ይፈልጋል። ስለዚህ በቃ እሱ እኮ አዋቂ ነው እንዲባል፣ በቃ እውቀት ያለው ሰው እንዲባል ይፈልጋል። ለዚህ ይሮጣል ሰው። ሶስተኛ የሚፈልገው ሰው በዚህ ምድር ምንድን ነው ካላችሁ፣ ስልጣን ይፈልጋል። ስልጣን ይፈልጋል። ለስልጣን ይዋሻል። ለስልጣን ሰው ይገላል። ለስልጣን ህዝብን ያሳድዳል። ለስልጣን በቃ። ምክንያቱም በቃ ላይ ተቀምጦ ማዘዝ፣ ከሁሉም በላይ እንዲሆን፣ በቃ ሁሉም ሰው እንዲያየው። አንድ ሰው እንደዛ ብሎ ዘፈነ አይደለ? ከዛ ሞተ። ሁሉም አይን ወደ እኔ ብሎ ዘፈነ። አንድ ወደዚህ ሀገር ዘፋኝ All eyes on me ብሎ አንድ፣ እኔ ዓለም ላይ ያለው ሰማው ነበር። ልብሴም የሱ ፎቶ ነበረ። ቱፓክ ታውቁትም እንዴ? ቱፓክ የሚባል All eyes on me ብሎ ዘፈነ። ከዛ እግዚአብሔር ከለለው። All eyes on God, okay? አሜን። ሁሉም አይን ወደ እግዚአብሔር። ስለዚህ ስልጣን ይፈልጋል ሰው እንዲታይ፣ በቃ እንትን እንዲባል፣ እንዲንጨበጨብለት፣ ሁሉም ሰው እሱን እንዲሰማ ይፈልጋል በቃ። ስለዚህ ስልጣን ይፈልጋል ሰው። አራተኛ ሰው የሚፈልገው ምንድን ነው ካላችሁ፣ ተድላ ይፈልጋል። ተድላ ማለት በቃ ምቾት፣ ፕሌዠር ማለት አይደለም። በቃ ሰው በቃ ደስ እንዲለው ይፈልጋል። በቃ ሰው ለዚህ አራት ነገር ነው የሚሮጠው በዚህ ምድር። ይሮጣል፣ ይሄዳል፣ ይመጣል። ይሄን አራት ነገር ተጠቅልለው ቤተክርስቲያን ገብተዋል። እግዚአብሔር በኢየሱስ ክርስቶስ ስም ያውጣልን። አሜን። በቤተክርስቲያን ገንዘብ ፍለጋ ብዙ ነው። በቤተክርስቲያን ስልጣን ፍለጋ ብዙ ነው። በቤተክርስቲያን እውቀት ፍለጋ ብዙ ነው። በቃ አዋቂ እንድትባል በቃ እንትን ትጥራለህ። በቤተክርስቲያን ፕሌዠር ይፈልጋል ሰው። ፕሌዠር በቃ የስጋ ምኞት በቤተክርስቲያን ውስጥ ይፈልጋል። እግዚአብሔር በኢየሱስ ክርስቶስ ስም ያውጣልን። ይህን አራት ነገር ለሰው ያራሩጠዋል። ሰይጣን ከኋላ ተከትለው ማለት ነው። ይህን አራት ነገር ፊት ላይ ያስቀምጥልህና ይልሃል። ትከተለዋለህ፣ ትሮጣለህ። ሁሉም ሰው እንደዚህ እየሮጠ ነው ያለው። ከዛ ያመጣዋል ሰይጣን። ትመጣለህ፣ ትመጣለህ፣ ትሮጣለህ፣ ትሮጣለህ፣ ይዘዋል። እዚህ ምን አለ? እሳት ወደዛ። ከዛ እኒህ ትገባለህ። እግዚአብሔር ከዚህ ይሰውረን።
ልንገራችሁ፣ እኔ ሰለሞን፣ ንጉሥ ሰለሞን ይህን አራት ነገር በእጁ የጨበጠ ሰው ነው። ይሄን ይዞ ነው ከበላው በኋላ ውስጡን አስገብተው ማለት ነው። በጣም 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 ከእግዚአብሔር ጋር የማይወዳደር ከንቱ እንደሆነ ገባውና ከንቱ የከንቱነት ከንቱ ነው አለ። እንዴት አገኘው ስትሉ በገንዘብ በሀብት ካላችሁ ሀብት እሱን የነበረውን ወርቅ ያለው የለም። አሁን አባቱ ያቆየለት ማን ነው? ቤተ መቅደስ በወርቅ የሚሰራ ማን ነው? በሰሎሞን ጊዜ ይላል ብር ይላል እንደ ድንጋይ ነበር። ከሀብቱ የተነሳ ሀብታም ነበር ሰሎሞን። ሁለተኛ ምን ነበረው አለ? እውቅና ነበረው። እንደ ሰሎሞን አዋቂ የለም፣ እንደሱ አይነት ጥበብ ያለው የለም። ስልጣን ስንል ፕሬዚደንት አልነበረም፣ ፕራይም ሚኒስተር አልነበረም፣ ንጉስ ነው የነበረው። ፕሬዚደንት እኮ የዚህ ሀገር ፕራይም ሚኒስተር እኮ እሱን ያወጣው እንትን አፈ ጉባኤ ነው የሚባሉት፣ ምክር ነው ምናምን ምናምን የሚባሉ ነገሮች እነሱ ካላጸደቁት አይሆንም። ስለዚህ የመጨረሻ ባለስልጣን አይደለም። ንጉስ ግን ፕሬዚደንት በትክክሉ ማለት ነው። የአፍሪካ መሪዎች እግዚአብሔር ምሕረት ያድርግላቸው እንጂ ፕሬዚደንት ማለት ለህዝብ የሚኖር ማለት ነው።